በመከራ ጊዜ እናት አትሸሽግህም እወቅ። በመከራ ጊዜ የሚወድ ወንድም አይሸሽግህም። በመከራ ጊዜ የኔ የምትሏቸው ሰዎች አይሸሽጓችሁም፣ አይሸሽጓችሁም። በጣም ጥቂት ጊዜ ምናልባት ይጠብቋቸው ይሆናል። እግዚአብሔር መልካም፣ በመከራ ቀን ደግሞ መሸሸጊያ ነው። ይሄ እኮ ያንተ ተስፋ ነው። መከራ መጥቷል፣ አይሸሽግህም። በመከራ ጊዜ እናት አትሸሽግህም እወቅ። እናት ይኸውልህ ሙሴ 3 ወር ነው የሸሸገችው። በቃ አይበቃም እንዴ? ይሄ ሰውዬ ሊመክር ሊከርም ነው እንዴ እንደምትባለው አጎት እንደዚህ አይሸሽግም። እናት እንኳን የወለደችው ልትረሳ ትችል ይሆናል። እኔ ግን ምን አላደርግም። በመከራ ጊዜ ምንድን ነው የሙሴ እናት ልጇን ያስጣላት? መከራ ነዋ፣ ሞት ነዋ። ከተገኘባት ይገሏታል። ልጁ ላይ የመጣ ሞት ታውጆበታል። በቃ ሞት የታወጀበትን ልጅ I'm sorry baby ዬ፣ እኔ ከዚህ በላይ ልረዳህ አልችልም፣ ይኸው በቃ አንስታ ጣለችው። እናትህም ቢሆን እንደዚህ የእኔ የምትሏቸው እግዚአብሔርስ አንስቶ ይሸሽጋል፣ ከክፉ ሁሉ ይታደጋል። ማን ነው ይሄ ጻድቅ? ጻድቃን መከራቸው ብዙ። አንዱ ስትለው አንዱ ግራ ጋብተዋል። ጌታን ስትቀበሉ ከችግር ውጭ ትሆናላችሁ ብለው ስህተት ነግረዋቸዋል። ከመከራ ውጭ ትኖራላችሁ ብለው የውሸት የህልም እንጀራ አብልተዋቸዋል። ውሸት ነው እሱ። አውጡት፣ አውጡት። በጽድቅ ለመኖር ጌታን ተቀብላችሁ ይሄን የጽድቅ ሕይወት ተቀብል ታውቃለህ። ሴጣን ቆሞ ይሄን አያይህም። ልታጣው ማትችል ህይወት እንዳገኘህ ያውቃል። ይበሽቃል። ምቀኛ ነው ሴጣን። ጻድቃንን እግዚአብሔር መሸሸጊያቸው ይሆናል። ክፉ ነገር በመጣ ጊዜ የሚሸሽገን ማን ነው? የጻድቃን መሸሸጊያቸው ራሱ እግዚአብሔር ነው። በመከራቸው ጊዜ ጻድቃን መከራቸው ብዙ ነው ይላል። ጻድቃን ናችሁ ሲባል ደግሞ ምንም የለም የሚል የለም። ጻድቅ ሆነ ስትኖር፣ በጽድቅ ስትኖር የሚያስጨንቅህ ነገር ብዙ ነው፣ ብዙ ነው። ግን የሚገርመው እግዚአብሔር ከሁሉም ምን ያደርጋቸው?